እንደምን ዋላችሁ ክቡራን ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች የማቀርብላችሁ ብሩክታዬ ነኝ። ኢትዮጵያን ተመራጭ የንግድና ኢንቨስትመንት መዳረሻ ለማድረግ የሕግ ማሻሻያዎችና ዲጂታል አሰራሮች ተግባራዊ እየተደረጉ መሆኑን የንግድና ቀጠናዊ ሚኒስቴር አስታወቀ። ሚኒስትሩ ከኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ጋር በመተባበር የንግድ ምዝገባ ፍቃድና ድህረ ፍቃድ ምርመራ ረቂቅ መመሪያን በተመለከተ ከንግዱ ማህበረሰብ ጋር ምክክር አካሂዷል። በምክክሩም ረቂቅ መመሪያው የኢትዮጵያን ንግድና ኢንቨስትመንት ውጤታማ በማድረግ የዘርፉን አገልግሎት አሰጣጥ ለማሻሻል እንደሚረዳ ተገልጿል። በምክክሩ የተገኙት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ሐሰን ሞሐመድ ኢትዮጵያን በንግድና ኢንቨስትመንት ተመራጭ ሀገር ለማድረግ የሚያስችሉ ተግባራት እየተከናወኑ መሆኑን ተናግረዋል። ለአብነትም 60 ዓመታት ያስቆጠረውን የንግድ ሕግ በአዲስ መልክ ማሻሻያ በማድረግ አሳሪ የነበሩ አንቀጾችን በማሻሻል ማሻሻያዎች እንደተደረጉ ተናግረዋል።
ንግዱን ማህበረሰብ በተለይ የንግዱ የግል ዘርፍ በጣም አስፈላጊ ለኢኮኖሚ እድገት በጣም አስፈላጊ ስለሆነ ለነሱም ለንግድ ዘርፍ ማህበራትን በተለያዩ እገዛዎች እያደረግላቸው ነው። በተለይ በጣም አሳሪ የነበሩ ህጎችን በማሻሻል የተለያዩ ውይይት መድረኮችን በመክፈት ግብአት በማግኘት እንዲሻሻሉ እየተደረገ ነው። በተለይ በ1952 ዓ.ም. የጸደቀውን የንግድ ህግ ፖሊሲን በተመለከተ በማሻሻል ከ60 ዓመት በፊት የነበረው ህግ በአዲሱ በመተካት ማሻሻል ተደርጎባቸዋል።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዚደንት ኢንጂነር መላኩ ዘዘው የውጭ ባለሀብቶችን መሳብ የሚችል ቀልጣፋና ምቹ የንግድ አሰራር መዘርጋት እንዳለበት ጠቁመዋል። በተጨማሪ የኢትዮጵያውያን ነጋዴዎች ከውጭ ባለሀብቶች ጋር መወዳደር የሚችሉበትን መመሪያ በማዘጋጀት ፈጣን የኦንላይን የንግድ ምዝገባና ፍቃድ አገልግሎት መስጠት እንደሚገባ ጠቅሰዋል። ኢዜአ እንደዘገበው የንግድና ቀጠናዊ ትስስር ሚኒስቴር የንግድ ምዝገባና ፍቃድ አሰጣጥን ለማሻሻል እየወሰዳቸው የሚገኙ እርምጃዎች መልካም ቢሆኑም አፈጻጸማቸው ላይ ጥብቅ ክትትል ማድረግ እንዳለበትም ጥሪ አቅርበዋል።
ንግድ ፍቃድ ምዝገባና ድህረ ፍቃድ inspection መመሪያን ሲሻሻል ስም register ይደረጋል፣ ፍቃድ ማሳደስ አለ፣ ፍቃድ መመለስ አለ፣ ስም መለወጥ አለና የመሳሰሉት ነገሮች አሉ። ይህንን ነገር ዛሬ በሰለጠነው ዓለም ኦንላይን አንድ ሰው በአንድ click ደቂቃዎች ባልሞላ እየተሰራ ባለበት በዚህ በ globalization ዘመን ያለን አሰራር እንደ ድሮ ከሆነ ተወዳዳሪ አያደርገንም። ስለዚህ አሁን ንግድ ሚኒስቴር ይህንን በዚህ ልክ ሰርቶ ማዘጋጀቱ ጥሩ ነው። ግን አንድ መመሪያ ሲወጣ በአንዴ ፍጹም ሊሆን አይችልም። ስለዚህ ይሄ መመሪያ ፍጹም ስለማይሆን በየጊዜው ሀሳቦችን እያካተቱ revise እየተደረጉ በየጊዜው እየተሻሻለ መምጣት መቻል አለባቸው። ንግድ
የኢትዮጵያ ንግድ ባንክ በ10ኛው ዙር ይቆጥቡ ይሸለሙና 23ኛው ዙር ይመንዝሩ ይሸለሙ መርሃ ግብር ለባለ ዕድለኞች ሽልማታቸውን አስረከበ። ባንኩ በሀገሪቱ ከ36 ሚሊዮን በላይ ደንበኞችና ከ1826 በላይ ቅርንጫፎች ያሉ ሲሆን በ10 ዘርፎች ከ33,000 በላይ ሽልማቶችን አቅርቧል። በዛሬው የይቆጥቡ ይሸለሙና ይመንዝሩ ይሸለሙ መርሃ ግብርም 141 ሽልማቶችን አበርክቷል። እድለኞቹም ሁለት የመኖሪያ አፓርታማ፣ 10 ዘመናዊ አውቶሞቢሎች፣ 30 ባለሶስት እግር ተሽከርካሪዎችና 90 ላፕቶፖችን ተቀብለዋል። በሽልማት መርሃ ግብሩ ላይ የተገኙት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የኢትዮጵያ ንግድ ባንክ በኢትዮጵያውያን ውስጥ በብዙ መልኩ አሻራ እንዳለው ገልጸዋል። የኢትዮጵያ ንግድ ባንክ የባንክ ኢንዱስትሪው እንዲያድግና ኢኮኖሚውን በመደገፍ ረገድ ትልቁን ድርሻ የያዘ መሆኑን ተናግረዋል። የባንኩ ፕሬዝደንት አቶ አቤ ሳኖ በበኩላቸው ቁጠባ ለአንድ ሀገር ኢኮኖሚ እድገት ወሳኝ ሚና እንዳለው ገልጸው ባንኩ ደንበኞቹ የቁጠባ ባህላቸውን እንዲያሻሽሉና የውጭ ምንዛሬውን በሕጋዊ መንገድ በባንክ እንዲመነዝሩ በርካታ ተግባራት ሲያከናውን መቆየቱን አስታውቀዋል። ለዝርዝሩ ወይንሸት ደጀኔ።
ሲስተር እምነት አለማየሁ ይባላሉ። በኢትዮጵያ ንግድ ባንክ ከ50 ዓመታት በላይ ቆጥበዋል። ቁጠባ የሰውን ፊት ከማየት ያድናል ይላሉ ሲስተር እምነት።
መቆጠብ ትምህርት ነው፣ ለበኋላ ያገለግላል። ለበኋላም ብቻ ሳይሆን ለጊዜውም ቢሆን የሰው ፊት ከማየት፣ ከመለመን፣ አበድሩኝ ከማለት ሁሉ ይገላግላል።
የኢትዮጵያ ንግድ ባንክም በ10ኛው ዙር ይቆጥቡ ይሸለሙና በ23ኛው ዙር ይመንዝሩ ይቀበሉ የሽልማት መርሃ ግብር ላይ ሲስተር እምነት በይቆጥቡ ይሸለሙ እድለኛ ሆነው የባለሶስት መኝታ ቤት ተሸላሚ ሆነዋል።
ቤተኛ ደንበኛችን የኢትዮጵያ ንግድ ባንክ ታማኝ መሆኑንና ወደፊትም የባንኩ
በሀገሪቱ ከ1826 በላይ ቅርንጫፎች ያሉት የኢትዮጵያ ንግድ ባንክ ከ36 ሚሊዮን በላይ ደንበኞችን አፍርቷል። ባንኩ ለባንኮች ኢንዱስትሪ እድገት ትልቅ ሚና ያለው መሆኑንም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሽልማት መርሃ ግብሩ ተናግረዋል።
እንደሚታወቀው የኢትዮጵያ ንግድ ባንክ በሀገራችን ኢኮኖሚ ውስጥ ትልቅ ድርሻ የተጫወተና እየተጫወተ ያለ ባንክ ነው። እንደሚታወቀው ይሄ ባንክ በኢትዮጵያ ኢኮኖሚ ውስጥ በሁሉም ቦታ ላይ ይገኛል። በአብዛኛው ኢትዮጵያውያን ውስጥ በብዙ መልኩ አሻራው አለ። ስለዚህ የባንክ ኢንዱስትሪው ቀዳሚ እና ትልቅ ቦታ ያለው በመሆኑ አሁን በግሉ ሴክተር የምናያቸው፣ በግል ባንክ ደረጃ የምናያቸው ባንኮች እንዲቋቋሙ፣ እዚህ ደረጃ እንዲደርሱ ይሄ ባንክም ትልቁን ድርሻ ተጫውቷል።
የደንበኞቹን የቁጠባ ባህል ለማሳደግና የውጭ ምንዛሪን በህጋዊ መንገድ በባንክ እንዲመነዝሩ የተለያዩ የማበረታቻ ሽልማቶችን ሲያበረክት መቆየቱንም የባንኩ ፕሬዝደንት አቶ አቤ ሳኖ ገልጸዋል።
ባንካችን ለ10 ዙሮች ባካሄደው የይቆጥቡ ይሸለሙ መርሃ ግብር 33,779 ሽልማቶችን ለአሸናፊ ቆጣቢዎች በማበረታቻነት ያበረከተ ሲሆን ለእነዚህ ሽልማቶች ከ253 ሚሊዮን ብር በላይ ወጪ ተደርጓል። በተመሳሳይ ይቀበሉ ይመንዝሩ ይሸለሙ የውጭ ምንዛሪ ፕሮግራም በተሰኘውና ለ23 ዙሮች በተካሄደው የውጭ ምንዛሪ ግኝት መርሃ ግብሮች 2500 ሽልማቶችን ለደንበኞቻችን ያስተላለፈ ሲሆን ለእነዚህ ሽልማቶችም ከ52.6 ሚሊዮን ብር በላይ ወጪ ተደርጓል።
ባንኩ በ10ኛው ዙር የሽልማት መርሃ ግብሩ 141 ሽልማቶችን ለባለ ዕድለኞች አበርክቷል።
ከውጭ የመረጃ ምንጭ ወደተገኙ የቢዝነስ ዘገባዎች ስናልፍ ኡጋንዳ ከታንዛኒያ የምታስገባው ሩዝ ምርት ላይ የነበረውን ቀረጥ ሙሉ በሙሉ አነሳች። እርምጃው በቀጠናው ያለውን የንግድ ግንኙነት ለማጠናከር የሚደረገውን ጥረት እንደሚያግዝ ኡጋንዳ ገልጻለች። ከዚህ በፊት ከታንዛኒያ በሚገባ ሩዝ ላይ የኡጋንዳ ነጋዴዎች በአንድ ኩንታል $5 ቀረጥ ይከፍሉ ነበር። ቀረጡ መነሳቱን ተከትሎ ከታንዛኒያ ወደ ኡጋንዳ የሚገባው ሩዝ መጠን ጨምሯል ተብሏል። ኡጋንዳ በየዓመቱ 3.5 ሚሊዮን ኩንታል ሩዝ የምታመርት ቢሆንም ይህ ከፍላጎቱ አንጻር አነስተኛ መሆኑ ተነግሯል። እናም ፍላጎትን ለማሟላት ከውጭ ሀገር ሩዝ ታስገባለች። ታንዛኒያ፣ ፓኪስታን እና ታይላንድ ሩዝ በዋናነት ለኡጋንዳ የሚያቀርቡ ሀገራት ናቸው። ዘገባው የሲጂቲኤን ነው። ሳምሰንግ ኩባንያ አዲስ ታጣፊ ስልኮቹን በ40 ሀገራት ማቅረቡ ተገለጸ። ታጣፊ ስማርት ስልኮችን በስፋት ወደ ገበያው ለማስገባት እቅድ ያለው ኩባንያው ጋላክሲ ዜድ ፍሊፕ እና ፎልድ የተሰኙ ምርቶቹን ነው ለገበያ የሚያቀርበው። ኩባንያው 10 ሚሊዮን እነዚህን ስልኮች ሞዴል ለመሸጥም አቅዷል። ዜድ ፍሊፕ የተሰኘው አዲሱ የሳምሰንግ ስልክ ከዚህ ቀደም ሲል ከነበረው ታጣፊ ስልክ ጋር ተመሳሳይ ሲሆን የአሁኑ ቀጭን ማቀፊያ ወይንም frame ያለው ነው ተብሏል። የአዲሱ ስልክ ባትሪ ከቀድሞ 4 ሰዓት የበለጠ እንደሚቆይም ተገልጿል። በዓለም አቀፍ ደረጃ የስማርት ስልኮች ሽያጭ የተቀዛቀዘ ቢሆንም የታጣፊ ስልኮች ሽያጭ ግን በተያዘው የፈረንጆቹ ዓመት ከቀዳሚው ዓመት በ73% እንደሚያድግ የዘርፉ ተንታኞች ገልጸዋል። ዘገባው የአሪራንግ ነው። ተመልካቾች፣ የሰዓቱ የቢዝነስ ዘገባዎች እስካሁኖቹ ነበሩ። አይዳ፣ በእኔ በኩል ጨርሻለሁ።
አመሰግናለሁ ብሩክ፣ መልካም ቀን።